السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቁርአን ቤተሰቦች፣ ጓደኞቼ፣ እህቶቼ፣ ወንድሞቼ ሁላችሁንም ሰላም ብያለሁ። ቤተሰቦቼ አልሐምዱሊላህ እኔ ሰላም ነኝ። እናንተ እንዴት ናችሁ? ያው እንደተለመደው ቃዒዳ ኑራንያን አራተኛውን ደርስ ይዤላችሁ ዛሬ መጥቻለሁኝ ማለት ነው። አስተያየት ቁርአኑን እያየን ቢሆን ጥሩ ነው። ያኒ አዲስ በኮንትራት አሁን ይህን ሰሞን የመጡ እህቶች ከኢትዮጵያ ቃዒዳ ኑራንያ ላይኖራቸው ይችላል። እንደው ቢኖራቸው እንኳን በጀዋላቸው ቢያወርዱትም እንኳን ፊደሎቹን ላያውቋቸው ይችላሉ። ስለዚህ እያየን ቢሆን ጥሩ ነው ላላችሁ አስተያየት ጥሩ ነው። አሁን ያው እያየን ኢንሻአላህ አምጥቻለሁኝ። ሌላው ደግሞ ጥሩ ነበር ትምህርታችን፣ ግን እየቆየሽ ነው ብላችሁኛል። ያኔ ትምህርቱን ስትጀምሪ ቢያንስ ከ15 ደቂቃ በላይ ቆይተሽ ነው ንግግር የምትጀምሪው ብላችሁኛል። አልቆይም። እኔ እኮ ተትናንት ወዳና ትናንትና ላይ በላይ ስለገባሁኝ አብራችሁ ገብታችሁ እኔው ጋር አንድ ላይ እንቀራ አንዱ ብዬ ነው እየጠበቅኳችሁ ያለሁት እንጂ አሁን በቪዲዮ መጥቻለሁኝ። ኢንሻአላህ አልቆይም ማለት ነው ውዶች። بارك الله فيكم። Like፣ subscribe እያደረጋችሁ ተከታተሉኝ ማለት ነው። እኔ ልቅራላችሁ ለአዲስ ጀማሪዎች ነው። ያው ሁለ ቀን የምምለው ለአዲስ ጀማሪዎች ነው፣ ለነባሮቹ አይደለም። ተይ ቀደም ለቀራችሁት አይደለም። አዲስ ጀማሪዎች በጣም ይጠቅማችኋል ኢንሻአላህ። ሌላው ከሳምንት በፊት በሰራሁት ቪዲዮ እህታችን የ4 ዓመት ደመወዟን በእናት በአባቶቿ ጠፍቶባት የ3 ዓመት ደመወዟን ደግሞ አረቦቹ ቤት አጠራቅማ 3 ዓመት ሲሞላት አጣችው ብሯን ብዬ በሰራሁት ቪዲዮ ያው መጠንቀቅ አለብን ሁላችንም ባለንበት። የእህታችን ኩንትራት ቤት ሆና ነው እንደዛ የሆነችው ማለት ነው። ግን ኩንትራት ቤት ብንሆንም ባንሆንም የብራችን አያያዝ ብዙዎቹ ያስቸግረናልና መጠንቀቅ አለብን ብዬ በሰራሁት ቪዲዮ ብዙዎቹ እህቶች ዱአ አድርጋችሁላታል ለእህታችን። بارك الله فيكم። አላህ ዱአችሁን ይቀበላችሁ ኢንሻአላህ ይቀበለን ሁላችንንም። ያው የእህታችን የአንድ ሰው ጉዳት የእኛም ጉዳት ነው። በእኛ ላይ አድርገን ጣል አድርገን ስናየው በጣም ህመም ነው፣ ያመናል። ሁላችንም ዱዓ ማድረግ አለብን። እኛ ነገ ወይ ላይ እንደምንወርቅ አናቀውም። አላህ ስብሓነ ወተዓላ ለእህታችን እሷ ባላሰበችው መልኩ እሱ በሚፈልገው አላህ የበለጠ አድርጎ እጥፍ ድርብ አድርጎ ይተካት፣ ዱዓ አድርጉላት። ተይህ በበለጠ ማለት ነው ሰብረኛም እንድትሆን ኢንሻአላህ የነገውን ተስፋ እያደረገች ደግሞ የምትቀመጥ ሰብረኛ የሆነች እህት ያድርግልን። አትጠይቃቸውም ወይ ለምን አትጠይቃቸውም አሰሪዎቿን ላላችሁት ደግሞ መጠየቅ አትችልም እኮ ማለት መጠየቅም አያምርባትም እኮ። እሷ እኮ ተቀብዬ ተቀብላ አሁን መሻወር መጥቶ ወሰደልኝ እኮ ነው የምትለው። ኩንትራት ቤት ብትሆንም መሻወር ይመጣል ቤቷ እና መሻወር መጥቶ ወሰደልኝ ያኔ የራሷ ሀበሻው መሻወር ማለት ነው። ስለዚህ በወር በወር ሲሰጧት ያው ተልከዋለኝ ነው እነሱ የሚያስቡት። እንግዲህ አላሁ አለም የእነሱን ቀልብ ይውት ተይ ቅድም ያሞረችበትን ይውት ወለ እንደው እነሱ ማምነዋል እየላከኝ ነው ብለው ይመኑ። አላሁ አለም ብቻ እነሱ እሷ እየላኩ ነው እዛ ባስቀምጠው ወይንም ብር እያለሽ አልቸገረሽም ምን ሊሆን ነው በወር የምንሰጥሽ በወር በወር የምንሰጥሽ ምን ሊሆንሽ ነው የ3 ዓመት ደመወዝ አስቀምጠሽ የለ ይሉኛል ትላለች። ሁለተኛ ደግሞ አበድርኝ ይላሉ። ደግሞ አበድሪ ብለው ደግሞ አይሰጡም እነሱ ደግሞ እሱን ለመቅረፍ ያክል ልክ ያለውን ትላለች እህታችን ማለት ነው። ስለዚህ አሁን ዛሬ ያ ብር ሲጠፋ የ3 ዓመት ደመወዝ ሲጠፋ ኧረ ጠፋብኝ ብሬ ብትል እኮ የት ያስቀመጥሽው ይመጣል። ልክ ያለሁ አይደል የምትይው አንቺ ውሸታም ነሽ ወይንስ እኛ ልትገምች አምሮች ነው? ብዙ ጠብ አለ። እንደገና ደግሞ ባዶ እጇንም ሊያስወጧት ይችላሉ፣ ወይንም ባዶ እጇን ሊያሳፍሯት ይችላሉ። ከባድ ነው። ስለዚህ አላህ ስብሐነ ወተዓላ ባላሰበችው መልኩ የተካት ነው የምንለው። ሌላ የምንለው ነገር የለም። እሱን አይተን ደግሞ እኛ በቻልነው መጠንቀቅ አለብን ማለት ነው ውዶቼ። ያው የአንደኛችን መላ ወይንም የአንደኛችን ለአንደኛችን ስለማይሆን በምንችለው ጠሪቅ መጠንቀቅ አለብን። ደመወዛችንን ያው ለፍተን ለፍተን ስናመጣ እንደገና ደግሞ ደመወዛችን ሀሳብ ማናደጃም ሀሳብም እየሆነብን አይደለ? መጠንቀቅ አለብን ማለት ነው። ባረከላሁ ፊኩም ውድ እህቶች። ኢንሻአላህ አሁን ቃዒዳ ኑራንያ አራተኛውን ደርስ ነው የምንቀረው አንድ ላይ ማለት ነው ውዶቼ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الدرس الرابع الحروف المتحركة الحركات فتحة كسرة ضمة متحركات يعني حروف ሁሉም ሕሩፎች ተንቀሳቃሽ ሕሩፎች ማለት ነው። ያኒ አፋችንም የሚንቀሳቀስበት ሕሩፎቹም የሚንቀሳቀሱበት ነው ይሄ ማለት ነው። በሶስት አይነት አሁን ለምሳሌ ፈትሓ ስንል አፋችንን ወደ ላይ፣ ሕሩፉም እንዲሁ፣ ከስራ ስንል ደግሞ ግንጭላችን ይሄ ያለ አይደለ ወደ ታች፣ ዶማ ስንል ደግሞ ከናፍራችን ወደፊት ያኔ ሁለቱ ሸፋይፋችን ወደፊት ሞጥሞጥ ብሎ ይወጣል ማለት ነው። እንደዛ ሕሩፎቹ እንደዚህ የሚንቀሳቀሱበት ነው። ከዚህ በመቀጠል ደግሞ የሚወፍሩ ማለት የሚወጡ የሕሩፎችን ባህሪም የምናውቅበት ነው ማለት ነው። ሱብሓነላህ አደርሱ ራቢዓ ላይ የሚወፍሩ ሕሩፎች ተርታው ነው የተቀመጡልን ማለት የሚወፍሩ ሳይሆን የሕሩፎቹ መውጫ መኻሪጀል ሕሩፍ በተርታ ነው የተቀመጡልን ማለት ነው። መጀመሪያ ሀምዛና ሀ ላይ ዳር እነዚህ የተቀመጡት ሀምዛና ሀ ላይ መቼ ነው? ሱብሓነክ ያ ረብ። አሁን ሀምዛና ሀ መውጫ ቦታቸው አቅሰል ሐለቃ ላይ ነው ማለት ነው። አቅሰል ያኔ አንገታችን የመጨረሻው ክፍል ከደረታችን አንገታችንን ልቅ ብሎ ከደረታችን ድርስ ያለው ምንድን ነው? አቅሰል ሐልቅ ይባላል ማለት ነው። እነዚህ ሁለቶቹ ከዛ ነው የሚወጡት። ለምሳሌ ሀምዛ ፈትሐ አ ስንል ሀምዛ ሀ ሀምዛ ጉሮሯችንን ጨርሰን ክፍት አድርገን እታች ደረታችን ላይ ነው የሚወጣው ማለት ነው። ሀምዛ ፈትሐ አ፣ ሀምዛ ከስራ ኢ አኢ፣ ሀምዛ ዶማ ኡ አኢ ኡ ስንል ሀ እዛ ቦታ ላይ ሀ ፈትሐ ሃ፣ ሀ ከስራ ሂ ሃ ሂ፣ ሃ ዶማ ሁ ሃ ሂ ሁ። እንደገና ደግሞ ዓይንና ሓ ደግሞ ምንድን ነው ወሰጠል ሐልቅ ላይ ነው የሚወጣው ማለት ነው። ወሰጠል ሐልቅ ማለት አንገታችን መካከለኛው ታንገታችን መካከለኛው ላይ ወሰጠል ሐልቅ ላይ ይወጣል ማለት ነው። ዓይን ፈትሐ ዓ፣ ዓይን ከስራ ዒ አዒ፣ ዓይን ዶማ ዑ አዒ ዑ ስንል ማለት ነው። ሓ አሁን እዛ ላይ ማለት ነው። ሓ ፈትሐ ሓ፣ ሓ ከስራ ሒ ሓ ሒ፣ ሓ ዶማ ሑ ሓ ሒ ሑ። እንደገና ደግሞ ኻና ማን ገይንና ኻ አድናል ሐልቅ ላይ ሱብሓነላህ ላዚም ከፍ ከፍ እያለ መጣ ማለት ነው። አድናል ሐልቅ ላይ እነዚህ ሁለቶቹ ማለት ነው። ገይ ስንል አንገታችንን ልቅ ብሎ ካፋችን አድናል ማለት ቅርብ ማለት ነው። ከቅርቡ ቦታ ላይ አንገታችን ተቅርቡ ቅርብ የሆነው ለምንድን ነው? ላፋችን የአንገታችን ክፍል ላፋችን ቅርብ ቦታ ላይ ገይንና ኻ ይወጣሉ ማለት ነው። ገይን ፈትሐ ገ፣ ገይን ከስራ ጊ ጋ ጊ፣ ገይን ዶማ ጎ ጋ ጊ ጎ፣ ኻ ፈትሐ ኻ፣ ኻ ከስራ ኺ ኻ ኺ፣ ኻ ዶማ ኹ ኻ ኺ ኹ። እነዚህ ከአንድ ቦታ ላይ ማለት ነው። አድናል ሐልቅ ላይ እንደገና ደግሞ ተዛ ደግሞ ትንሽዬ ከፍሎ ደግሞ ቃፍና ካፍ፣ ቃፍና ካፍ፣ ቃፍና ካፍ አንድ ቦታ ላይ ነው የሚወጡት። ነገር ግን ትንሽ ደግሞ እነሱም ይራራቃሉ ማለት ነው። ትንሽ ቃፍ ትንሽ ወደ ታች ወረድ፣ ታንገታችን ወደ ታች ወረድ፣ ካፍ ደግሞ ወደ ላንቃችን ትንሽ መጣ መጣ ትላለች ማለት ነው። ቃፍ አንዳንዱ ሰው ቃፍ ይኸው ይቹት አፋችን ይዝህ ጥርሶቻችን መካከል ያኔ የፊት ጥርሶቻችን መካከል ትንሽ ወደ ላንቃችን ሲሆን አለ አይደለ ክፍል ከሱ ቦታ ላይ የሚያወጣው ሰው አለ አንዳንዱ ሰው ማለት ነው። ቃ ቅጥን አድርጎ ቃ ፈትሐ ቃ ስንል ቃ ላ ቃ ተታች ነው። ታንገታችን አንገታችንን ልቅ ብሎ አፋችን ላይ ሲደርስ እንጥላችን አለች አይደለ? ከእንጥላችን ትንሽዬ ወደ አፋችን ጠጋ ሲል ቃፍ ቃ ቃፍ ፈትሐ ቃ ቃፍ ከስራ ቂ ቃቂ፣ ቃፍ ዶማ ቁ፣ ቃቂቁ። ካፍ ትንሽ አሁንም ደግሞ ወደ አፋችን ጠጋ እዛው እቃፍ ቦታ ላይ ነው። ነገር ግን ትንሽ ካፍ ፈትሐ ካ፣ ካፍ ከስሯ ኪ፣ ካኪ፣ ካፍ ዶማ ኩ፣ ካኪ ኩ። እንደገና ደግሞ ጂምና ሺን ደግሞ አሁንም ትንሽዬ ደግሞ ወደ አፋችን ጠጋ ያኔ ሊወጡ ነው ማለት ነው። እንደዚሁ እንደዚሁ እያሉ ሊወጡ ነው። ስብሓንላህ መውጫ ቦታቸውን እዚህ ላይ በደንብ ማየት አለብን ማለት ነው። ማለሽ ውድ እህቶቼ ጂም ፈትሐ ጃ፣ ጂም ፈትሐ ጃ፣ ጂም ከስሯ ጂ፣ ጃጂ፣ ጂም ዶማ ጁ፣ ጃጂ ጁ፣ ሺን ፈትሐ ሻ፣ ሺን ከስሯ ሺ፣ ሻሺ፣ ሺን ዶማ ሹ፣ ሻሺ ሹ። ያ አሁንም ደግሞ ወደ አፋችን ጠጋ ያ ፈትሐ ያ፣ ያ ከስሯ ይ፣ ያይ፣ ያ ዶማ ዩ፣ ያይዩ። ዷድ ዷድ መውጫ ቦታዋ ብቻዋን ናት፣ ጓደኛ የላትም። ቦ ቦ ለምሳሌ የጥርስና ጥርሶቻችን መባቀያ ወደ ግራችን በኩል ምላሳችንን እናሞረዋለን። ወደ ምላሳችንን ሰፋ የምላሳችንን ጫፍ ሰፋ አድርገን ወደ ግራ በኩል ስናሞረው ይወጣል። ቧ ዷድ ፈትሐ ዷ፣ ዷድ ከስሯ ዲ፣ ዷዲ፣ ዷድ ዶማ ዱ፣ ዷዲ ዱ። ላም ላም የምላሳችንን ጫፍ ሰፋ አድርገን ሙሉ በሙሉ በምላሳችን ል ብለን ድዳችን ላይ ያኔ ተውስጠኛው ድዳችን ላይ ስናመራው ላም ይወጣል ማለት ነው። ደግሞ ላም ፈትሐ ላ፣ ላም ከስሯ ሊ፣ ላሊ፣ ላም ዶማ ሉ፣ ላሊሉ። ኑን ፈትሐ ና እዛው ቦታ ላይ ኑን ከስሯ ኒ፣ ናኒ፣ ኑን ዶማ ኑ፣ ናኒኑ። ሮ ፈትሐ ሮ፣ ሮ ከስሯ ሪ፣ ሯሪ፣ ሮ ዶማ ሩ፣ ሯሪሩ። ጦ ጦ ደግሞ ጦ ጦ እዛችው ከጥርሶቻችን መባቀያ ታለችው ድድ ላይ ምላሳችንን ጥብብ አድርገን የምላሳችንን ጫፍ ጥብብ አድርገን እዛች ላይ እናሞረዋለን ማለት ነው። ጧ ንጡቅያ ወይንም ቀልቀላ ስለሆነ ንጥር እንደሌለን ማለት ነው። ጧ ፈትሐ ጧ፣ ጧ ከስሯ ጢ፣ ጧ ጢ፣ ጧ ዶማ ጡ፣ ጧ ጢ ጡ። ዳል ዳልም ዳል ፈትሐ ዳ፣ ዳል ፈትሐ ዳ፣ ዳል ከስሯ ዲ፣ ዳዲ፣ ዳል ዶማ ዱ፣ ዳዲ ዱ። ታ ፈትሐ ታ፣ ታ ከስሯ ቲ፣ ታቲ፣ ታ ዶማ ቱ፣ ታቲቱ። ሶድ ፈትሐ ሶ፣ ሶድ ከስሯ ሲ፣ ሷሲ፣ ሶድ ዶማ ሱ፣ ሷሲ ሱ። ሲን ፈትሐ ሳ፣ ሲን ከስሯ ሲ፣ ሳሲ፣ ሲን ዶማ ሱ፣ ሳሲ ሱ። ዛ ፈትሐ ዛ። ሷድና ሲን ዛ መውጫ ቦታቸው አንድ ነው። ሷድ ይወፍራል፣ ሲንና ዛ ይቀጥናሉ እንጂ ማለት ነው። ዛ ፈትሐ ዛ፣ ዛ ከስሯ ዚ፣ ዛዚ፣ ዛ ዶማ ዙ፣ ዛዚ ዙ። ዟና ዛል ሳ መውጫቸውም አንድ ነው ማለት ነው። ዟ ፈትሐ ዟ፣ ዟ ከስሯ ዚ፣ ዟዚ፣ ዟ ዶማ ዙ፣ ዟዚ ዙ። ዛል ተዟ ዛል ትንሽዬ ቀጠንታለች። ዛል ፈትሐ ዛ፣ ዛል ከስሯ ዚ፣ ዛዚ፣ ዛል ዶማ ዙ፣ ዛዚ ዙ። ሳ ሳ ፈትሐ ሳ፣ ሳ ከስሯ ሲ፣ ሳሲ፣ ሳ ዶማ ሱ፣ ሳሲ ሱ። ባረከላሁ ፊኩም ውድ እህቶቼ፣ በደንብ ይታያችኋል አላቅም፣ ትንሽ ቦታ አይመቸኝም ማለት ነው። ኢንሻአላህ አሁን ትንሽ ለማብራራት ያክል የኛውን ነገ ጨርሰዋለሁኝ አደርሱ ሳድስ ጋር ማለት ነው። ኢንሻአላህ ለዛ አላህ አድርሰንና።
እዚህ ላይ ተረጋግተን መቅራት አለብን ማለት ነው። ቃዒዳ ኑራንያን ስንቀራ ያኒ ቁርአን እኔ የጠቀመኝንና የጎዳኝን ነገር ልንገራችሁማ። ቁርአን ስቀራ ማንኛውም ነገር እኔ ፍጥን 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 ማለት ልምዴ ነው ማለት ነው። ቁርአን ስቀራ ፍጥን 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 ብዬ ስቀራ ያው የቀራሁት ሙራጃ ይመጣብኛል ማለት ነው። ግን እስቲ እንዲሁ ልረጋጋ፣ የት ልደርስ ነው ብዬ ተረጋግቼ ቀስ ብዬ ተቀራሁት ደግሞ እንደው እምር ያለ ቁርአን ነው የሚሆነው ማለት ነው። በጣም በጣም እምር ያለ እና ቁርአን ስንቀራ ብዙ ያኔ ብዙ record ደቂቃው እንዳይሄድብን ብለን ጥድፍ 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 ብለን ብዙ ተመቅራት ቀስ ብለን ተረጋግተን አሳምረን ብንቀራ በጣም ያኔ አንደኛ ቁርአኑ ይገባናል፣ ሁለተኛ ደግሞ ሙራጃ አይኖርብንም ማለት ነው። አሁን ለምሳሌ ተላይ ዳር እንደ አዲስ ብጀምርላችሁ ሀምዛ ፈትሐ አ፣ ሀምዛ ከስራ ኢ፣ አኢ፣ ሀምዛ ዶማ ኡ፣ አኢኡ፣ ሃ ፈትሐ ሃ፣ ሃ ከስራ ሂ፣ ሃሂ፣ ሃ ዶማ ሁ፣ ሃሂሁ። እዩ እንደዚህ ብለን የምንሄደው ለምንድን ነው? ብዙ እንድንቀራ ማለት ነው። እዩ እንደዚህ ብለን የምንሄደው ብዙ እንድንቀራ ነው። ግን ቁርአኑን እያበላሸነው ነው የምንሄደው ማለት ነው። እስከ መጨረሻው እንደዚህ ብለን ልምድ ያድርጎብን ተቀራ ቁርአኑ ላይም ሄደን ሁለ ቀን እንደዚህ ስንመላለስ ስንመላለስ ነው የምንኖረው ማለት ነው። ግን ቀስ ብለን ተረጋግተን መቅራት አለብን። እንደዚያ ተረጋግተን ስንል ደግሞ አንዳንድ እህቶች ደግሞ እያዘገብን ሕሩፎችን መንጠራቸዋለን። አሁን ሀምዛ ፈትሐ አ፣ ከዛ ቋም፣ ሀምዛ ከስራ ኢ፣ አኢ፣ ይኸው መካከል ላይ ክፍተት እያስገባን ሀምዛ ዶማ ኡ፣ አኢኡ፣ ይኸው እንደዚህ የምንል እህቶች አለን ደግሞ ማለት ነው። ሀ ፈትሐ ሃ፣ ሃ ከስራ ሂ፣ ሃሂ፣ ሃ ዶማ ሁ፣ ሃሂ ሁ። አያችሁት? ይሄ ደግሞ ቀለጥ ነው ማለት ነው። እንደዚህ ማዝገም ደግሞ ሳይሆን የሕሩፎችን ሲፋ ጠብቀን ነው መካከለኛ ወይንም ሳንፈጥን ወይንም ሳናዘግም መካከለኛ ሆነን መሄድ ያለብን ማለት ነው ውዶቼ። ማለት ያለብን ምንድን ነው? አሁን ለምሳሌ ቃፍ ፈትሐ ቃ፣ ቃፍ ከስራ ቂ፣ ቃቂ፣ ቃፍ ዶማ ቁ፣ ቃቂቁ፣ ካፍ ፈትሐ ካ፣ ካፍ ከስራ ኪ፣ ካኪ፣ ካፍ ዶማ ኩ፣ ካኪኩ፣ ጂም ፈትሐ ጃ፣ ጂም ከስራ ጂ፣ ጃጂ፣ ጂም ዶማ ጁ፣ ጃጂጁ። አያችሁት ውድ እህቶች? ያኒ ተቶሎ ያኒ ንጥቅ ንጥቅ አድርጊያቸው ሳልሄድም ዝግም ብዬ ደግሞ ሳልለቅማቸውም ለቅም ያኔ ለቀም አለ አይደለ? እንደዚያ ሳላደርጋቸውም መካከለኛ አድርገን አፋችንን ማለማመድ አለብን ማለት ነው። ሌላው ደግሞ ፈታ ፈታ እንዳይሆን ማለት ነው። ፈታ ሳይሆን ፈትሓ፣ በሓ ቅሩ፣ ፈትሓ ፈትሓ፣ ከስራ በሲን ከስ በሲን ሳይሆን በሷድ ከስራ ከስራ፣ ቦማ ቦ በዷድ ቦ በዷድ። ደማ የሚል ሰው አለ ብዙ ማለት ነው። ደማ ደማ ሳይሆን በዳል ሳይሆን በዷድ ዶማ፣ ሀምዛ ዶማ ኡ፣ ሀምዛ ዶማ ኡ። በዚህ መልኩ ውድ እህቶች ባረከላሁ ፊኩም ለጀማሪ እህቶች ማለት ነው ውዶቼ። ያው የተሳሳትኩት ነገር ካለ እረሙኝ። ነገ ደግሞ አደርሱ ሳድስ ላይ እንገናኛለን። አደርሱ ራቢዓን ጨርሰን ማለት ነው። አሁን አደርሱ ራቢዓን አልጨረስንም። አደርሱ ራቢዓን ጨርሰን አደርሱ ሳድስ ላይ እንሄዳለን ኢንሻአላሁ ተዓላ። አንደኛውን ደርስና ሁለተኛውን ደርስ ሶስተኛውን ደርስ እንደዚህ ማየት እንፈልጋለን የምትሉ እህቶች ታላችሁ ጻፉልኝ በ comment ማለት ነው። እመለስና አሳያችኋለሁኝ ማለት ነው። ምናልባት እጃችሁ ላይ ቁርአን የሌለ እህቶች ታላችሁ፣ ፊደሎቹን በደንብ ማለዩቸው ታላችሁ ማለት ነው ውዶች። ባረከላሁ ፊኩም ኢንሻአላህ። ሌላው ተ application አውርደን እንቀራለን ማለት ነው። በጀዋላችን ተ application አውርደን እንቀራለን። ግን ታንዳንድ ቦታ ላይ የምንፈልጋቸው ትክክል ሆነው አይመጡልንም። ተ application የወረዱት ያን ታህል አያነፉም ማለት ነው። ሆድ አያነፋም።
ኪታቦችን ተቻላችሁ ኪታቡን ብትቀሩ ይሄን ቁርአን ቃኢዳ ኑራንያን ብትገዙ የተመረጠ ነው። ታልቻላችሁ ግን እንደዚህ ተከታተሉ ማለት ነው ውዶች። ባረከላሁ ፊኩም ጀዛኩሙላሁ ኸይረን። Like subscribe አድርጉ። የቁርአን ቤተሰቦች ቁርአን አዳምጣችሁ ዝም ብላችሁ እንዳትሄዱ። እመሳሳተው የተሳሳትኩት ነገር ካለም ደግሞ እረሙኝ። እወዳችኋለሁኝ ለአላህ ስብሐነ ተዓላ ብዬ አላህ ይውደዳችሁ። አላህ ባለንበት ሰላሙን፣ እዝነቱን፣ መረጋጋትን፣ መዋደድን አላህ ይስጠን ያ ረብል ዓለሚን። አብሽሩልኝ፣ ዱዓ አድርጉ ለሀገራችን ኢትዮጵያ፣ ለሕዝባችን ሰላምን፣ እዝነትን፣ መተሳሰብን፣ ፍቅርን አላህ ይስጥልን። ሰላም ደሩልኝ። ወሰላሙ አሌይኩም ወረሕመቱላሂ ወበረካቱ።